ለመናገር አንድ ላይ ለማድረግ ሁለታቸውን እንደ ቴዲ ልፋት ቢሆን እስካሁን ድረስ ልዑልና ኤልሳ አንድ ላይ የሆኑ ነበር። ግን ደግሞ ፈጣሪ በፈቀደው ቀን ስለሆነ ይደክማል፣ ይለፋል። ዛሬ ደግሞ እንግዲህ ሁልጊዜም ልዑልም ዘለማን ነው ልዑልም ቴዎድሮስም የሚናገሩት አንድ ነገር አለ። መጨረሻ ላይም መጀመሪያ ላይም ሲናገሩ ሰው ታማኝ መሆን አለባችሁ፣ ካልታመናችሁ ለራሱ ካልታመኑ ሰው ለራሱ ካልታመነ ለሰው ሊታመን አይችልም የሚሉ ሁልጊዜ በተደጋጋሚ ይህን ቃል ይናገራሉ። እና እንግዲህ ዛሬ ስለ ቴዲ መጥፋት ለምን በተለይ እነዚህ ሶስት ልጆች ሶስት አራት ልጆች የመጡት ዋነኛው ዘላለም ማነው ልዑል ከእነሱ ውስጥ የሆነ ሰው መረጃ ያወጣል ወይም እንትን ይላል በሚለውም እሱንም ለማጣራት ይመስለኛል እንግዲህ ዛሬ ሰብሰብ አድርጎ ይዟቸው የመጣው። More ግን የእንትናን መጥፋት እኔ እግዚአብሔር ልቤ ስቅል ነው ያለው። ልቤ ስቅል ቪዲዮ ነው ያለው አያለው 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 ስለሱ ምንም ነገር ምን እንደሆነ የሚናገሩበት እንትን የለም። የሰውን ልብ እኔ አንዳንድ ጊዜ የሰውን ልብ ስቅል የሚያደርግ ሰው ግን እንትን አይላችሁም። እኔ አንድ ሰሞን ታስታውሳላችሁ መስፍን በሞተበት ሰዓት በቃ ልክ አንጠልጣይ እንትን ላይ ቁም አቁሙት። ከዛ ይነጋል ይመሻል፣ ይነጋል ይመሻል። በቃ የሰው ልብ ስቅል ነው የሚያደርጉት። እኔ ምን አይነት እንትን እንደሆነ አላውቅም እውነት። እሱ ሞተ እንትና ሞተ እያልን እኛ ስንሰቃይ ስንሰቃይ፣ ከዛ እነሱ ከ2 ቀን በኋላ እኛ ሰላም ነን መስፍን ሞተ አሉ። ዛሬ ደግሞ እኔ አሁን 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 ስለ ቴዲ ያወራሉ ብዬ ዝም ብዬ አያለው አያለው ቪዲዮን እስከ እንትኑ ድረስ አየው። እነሱ ግን የሚያወሩት ስለ እነሱ። ይሄም በእርግጥ የሚያወሩት ነገር ቁም ነገር ነው፣ እንደ ቀልድ እንዳታዩት። ምክንያቱም ይሄም የህይወት ነገር ነው። ስለ እርስ በርስ መተማመን ስላለባቸውም ምን ያክል ዋጋ እንደከፈሉ ለኤልሳም በዛውም share አድርጉ ተመልካቾች፣ share አድርጉ። ለኤልሳ መድረስ አለበት። ለእሷ መቼም የተከፈለበት ዋጋ ድካም፣ ልፋት እውነት በተለይ በዝማነው ስሙ በቴዎድሮስ ምንም ነገር አይሁን ብላችሁ ጸሎት አድርጉለት። ወንድማችን የእውነት ብዙ ደክሞ ብዙ ለፍቶ በስከ መጨረሻ ድረስ ክፉ ነገር ያርቀው፣ መልካሙን ነገር ያሰማን። እና አሁን አሁን ይላሉ ስለ ቴዲ ያወራሉ እያልኩኝ እኔ በቃ ልቤ ባፌ ልትወጣለች። ለነገር ቸኮልሽ እንዳትሉ፣ ቸኩዬ አይደለም የእሱ ደህንነት የእሱ እንትን ስለሚያስጨንቀኝ ነው እንጂ እኔ ለነገር ቸኩዬ አይደለም። አያለው comment ኡንም አነባለው። ነገሩ እናንተ በምን ታውቃላችሁ? ልዑል ያወራውን ነው የምትጽፉ። ስለዚህ ባነብም ስለ እሱ ምንም መፍትሄ የለም። ምን እንደሆነ ለምን እንደጠፋ ይናገራሉ ብዬ አይን አይን ሳይ እነሱ ሌላ ሌላ ነገር እያወሩ እንግዲህ ቪዲዮ አልቋል። ነገ ምን እንደሚፈጠር በሱ ወይ በቴዎድሮስ ከለቀቁልን እንግዲህ እንጠብቃለን። ቴዲ ለምን እንደጠፋ 5 ቀን ሙሉ በሰላም ነው ወይ የሚለውን እንግዲህ መቼም እንደዚህ ልባችን አንጠልጥለውት አይቀሩም ብዬ ተስፋ አደርጋለሁ። ልዑል በድጋሚ ስለ ቴዲ ጤንነት መናገር አለበት። እውነት comment ስርም ጻፉለት። እሱ ጋር እኔም ጋር ሳይሆን እሱ ጋር በተለይ እሱ ጋር ስለ እሱ ደህንነት ነው የምንፈልገው። ምን እንደሆነ ለምን እንደጠፋ ይሄ ልጅ እንግዲህ በኤልሳ ጉዳይ ከገባ ጀምሮ በጣም ብዙ ፈተና እየመጣበት ነው። ባለፈው ከራሱ አልፎ እናቱንም ሊያጠቁበት የደረሰ ልጅ ነው። እግዚአብሔር ይመስገን በሱ ቸርነት እናቱ ምንም ሳይሆኑ ሳይመረዙ እሱም ሳይመረዝ ዳነ። ይሄንም የሆነው በማን ነው? ልዑል ደርሶላቸው ነው። የቤት ሰራተኛ ነኝ ብላ ገብታ እንትን ያለችው። አሁንም የሆነ ነገር የሆነ ሳይፈጠር እንደዚህ በሰላም ቴዲ ዝም ብሎ ይጠፋል ብዬ አላስብም። እናንተ ራሱ ስትገምቱ ሰው በጤናው ይህን ያክል ጊዜ ይጠፋል? ባለፈው ልዑል ጠፍቶ ሳለ 3-4 ቀን አይለቅ ሲል በቃ ምን ሆነ ወይ አገቱት ወይ ምናምን ትላላችሁ። አንዳንድ ጊዜ ሰው መወለድ ቋንቋ ነው የሚባለው። የእውነት እኔ በዚህ አየሁኝ። በቃ ሲመጡት ስትደሰቱ፣ ሲጠፉ ደግሞ ስትጨነቁ። አብዛኞቻችሁ እንዴት መታደል ነው! የሰው መውደድ ይስጣችሁ ወገን። እንዲህ የእናትሽ ልጅ ራሱ እኮ ልክ እንደናንተ አይጨነቅም። ተጨንቃችሁ ተጠባችሁ የእነሱን ደህንነት የሚያሳስባችሁ በጣም ብዙ ብዙ ሰዎች አላችሁ። በዚሁ ደግሞ የሰው ልብ አንጠልጥለው ደግሞ የመጡበትን ስለሱ ጉዳይ ሳያወሩ ሌላ ነገር አውርተው ሲሄዱ ደግሞ እስኪ ምን ትላላችሁ እናንተ? የእውነት እንደኔ ከሆናችሁ እኔ ስለሱ ደህንነት ለመስማት ነው ሰፍ ብዬ አፌን ከፍቼ ጆሮዬን እንትን ብዬ እየሰማሁ ያለሁት። ግን እነሱ ግን ስለ ማነው ቴዎድሮስ አያወሩም። አሁን አሁን አወሩ፣ አሁን አሁን ምን አሉ እያልኩኝ ወሽመጤ እውነት ወሽመጤ ብጥስ አላላለም ሰውዬው። ለካስ ወዶ አይደለም። ኧረ ጉድ ነው። ኧረ ምን ይሻለኛል እኔ። እንዴ ሰው ግን የለመዳችሁት ሰው ሲጠፋባችሁ እንደዚህ በስመ አብ። አንዳንድ ጊዜ ሱስ ግን ጥሩ አይደለም። የሰው ሱስ ነው የሆነኝ እኔ። ልዑልም ሲጠፋ ዘላለም ሲጠፋ ይሄም ቴዎድሮስም ሲጠፋ እጅግ በጣም በቃ ቅር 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 ነው የሚለው እጅግ በጣም በጣም ማለት ነው። እና እግዚአብሔር መልካሙን ነገር ያሰማን፣ ወንድማችን ክፉ ነገር ያርቅለት። በሰላም ነው ብሎ እንደው ወይ ከቤተሰብ ጋር ናፍቆት ነው ወይ የሆነ ብላችሁ እንግዲህ አሳውቁን ደህንነቱን። የብዙ ሰው ልብ ሰቅላችሁ ቪዲዮ ስላቆመ ምናልባት እንደኔ ከተጨነቃችሁ ብዬ ነው እኔ እንደዚህ ማወራችሁ። ያው መልቀቅ ይለቃሉ እንግዲህ በቴዎድሮስም ቢሆን እናያለን፣ ነገም ቢሆን እንጠብቃለን። ብቻ ባሉበት ደህና ይሁኑ። እኛ የምንፈልገው የእነሱን ደህንነት ነው። ክፉ ነገር ያርቅላችሁ። መቼም ኤልሳ ካልተገኘች እነሱ ሰላም የላቸውም። እውነት አሁንም አሁንም በተለይ በውስጥ ውስጥ የሚሰሩ ሰዎች በደንብ መጠንቀቅ አለባቸው። እነሱም በጣም አሁን ላይ ልዑልም ማን ነው ልዑልም ቴዎድሮስም ማንኛቸው እንትን እንደሚያወጡ ደርስ ስላዩቸው በገንዘብ እየተታለሉ የሰውን ሕይወት የሚቀጥፉ ብዙ ልጆች ስላሉ እነሱን ደግሞ በደንብ እያጣሩም ስለሆነ አሁን ላይ ብቻ የኤልሳ ነገር መጨረሻውን ያሳየን። እውነት ወይ ተገኘች ወይ ተለያዩ የሚለውን መጨረሻ ያሰማል። እግዚአብሔር ይሄ ሁሉ ለፍቶ ደክሞ አንድ ላይ ቢሆኑ እንመኛለን። ካልሆነ ደግሞ የሰው ህይወት ይበልጣል አይደለም? እነሱ ህይወታቸው በጣም ብዙ ሰው የሚፈልጋቸው ናቸው። ልዑል ዘላለም ማነው ቴዎድሮስ የአንድ ሰው ልጆች አይደሉም፣ የህዝብ ልጆች ናቸው። እነሱ ክፉ ነገር እንዲደርስባቸው አንፈልግም። ስለዚህ እንግዲህ ልጅቷ ብዙ ደክመውላታል። ለእሷ ሲሉ ሰው እስከ መሞት ድረስ ታስታውሳላችሁ፣ ባለፈው የሞተዋ ሲሆን ለእሷ ሲል ነው። ስለዚህ ብዙ መስዋዕት እየከፈሉባት ያሉት ኤልሳ እንግዲህ ልቧን አራርቷት ወይ እሷ ጠፍታ ወይ የሆነ ካልመጣች ለእነሱ በጣም አድካሚ ነው የሆነባቸው። በየጊዜው በጣም አድካሚ አድካሚ ነው የሆነባቸው። ምን እንደሚያደርጉ አላውቅም። ካሁን አሁን ሰው ያርፋል፣ ካሁን ካሁን ትገኛለች እያሉ እነሱ የማይሄዱበት እዚህ ቦታ አለች ሲባል ሲሄዱ ቦታውን ሲቀይሩ፣ እንደውም እንደነሱ ብርቱ ሰው የለም። እውነት ለመናገር እጅግ በጣም አስተዋይ ትሁት፣ ሰው ያለበትን ስቃይ ለማውጣት የሰውን እንትን የምትረዱ ሰዎች ብቻ እግዚአብሔር ይጠብቃችሁ ወንድሞቼ። እናንተ ለሰው ስትጨነቁ ስትጠበቡ ለእናንተ ደግሞ እግዚአብሔር ያስብላችሁ ነው የምለው። ክፉ ነገር ያርቅላችሁ። ምክንያቱም ብዙ ነገር እያየን ነው እንግዲህ በትንሽ ቀን የሰራችሁት ስራ በተለይ ቴዎድሮስን አሁን እኔ ያወቅኩት በዚህ ትንሽ ቀን ነው። ግን የሚሰራቸው ስራዎች እያያችሁ ነው ተመልካቾችም እጅግ በጣም ከአይምሮ በላይ ነው የሚሰራው ስራ። እንደ አቅሙ አይደለም ልጁ፣ እንደ እድሜው አይደለም የሚሰራው እና በጣም ጎበዝ ነው። ነገ ጠዋት ምን ላይ እንደሚደርስ ለማየት ያበቃችኋል። ሰው ልጅ ንጹህ ልቦና ካለው ታማኝ ከሆነ በፍጹም ልዑልም ብሏል ስለ ቴዎድሮስ መልካምነቱ እዚህ ደረጃ እንዲደርስ የሆነበት ዋነኛው ምክንያት ታማኝነቱ።
በቃ የጥግ ጥግ ያክል በቃ ለሰው ልጅ ያለው እንትን ትህትናው ምኑ። አንዳንዴ መወለድ እኮ ቋንቋ ነው የሚባለው እውነት ነው። እውነት የግዴታ በስጋ መሆን የለበትም ወንድም ለመባል። እና እንደነዚህ አይነት ወንድሞች እኛ ራሱ ስለተዋወቅን ደስ ብለናል። የእነሱን ደግሞ መጥፋት የእነሱን እንትን ስንል ደግሞ ትንሽ እያንዳንዱ ዋጋ የከፈሉበት ነገር ነው። ስለዚህ እግዚአብሔር ካለ አንድ ላይ ቢሆኑ ደስ ይለኛል። ካልሆኑ ደግሞ የእነሱ ህይወታቸው ስለሚበልጥ ደህንነታቸው መጠበቅ አለባቸው። አብዛኛው ጊዜ ለሰው ልጅ ነው የሚሯሯጡት። አይታችሁ ከሆነ ለእነሱ ምንም አይነት ነገር ለምንም እረፍት አይሰጡም። በየሰከንዷ ከያዙበት ከጀመሩበት ቀናት ጀምረው ያለምንም እረፍት በየቀኑ እንግዲህ የሚሰሩትን የሚያመጡትን ነገር እያየን ነው። ስለዚህ እንደነዚህ አይነት ጀግና ብርቱ ወንድሞች ደግሞ ክፉ ነገር ያርቅላቸው ከማለት ውጭ በምንም ልናግዛቸው አንችልም። እንግዲህ የቴዲን ሰላም እንደሆነ እያሰሙን እውነት በጣም ልብ ልብ የሚሰቅል ነገር ነው። አንዳንድ ጊዜ ወይ ሳታቂ ዝም ብለሽ ሰላም ነው ብለሽ ትኖሪያለሽ። አንዳንዴ ደግሞ መጥተው ጫፍ ጫፉን ተናግረው ሙሉን ሳይናገሩ ሲሄዱ ደግሞ ምን ተፈጠረ እያልሽ ደግሞ ስታብሰለሲ ነገሮችን ሙሉ ያልሆነ የሆነውን እየቀብጣጠርሽ ብዙ ነገር ታስቢያለሽ። እና እግዚአብሔር ይጠብቃቸው። በመጀመሪያ ክፉ ነገር አይንካቸው። እውነት እኔ እንጃ ስለ ቴዎድሮስ እኔ ብቻ አውርቻችሁ ሳይሆን እናንተም በደንብ ስለምታውቁት ልጁ ምን ያክል ጀግና እንደሆነ እግዚአብሔር ይጠብቀው። ሁላችሁም በጸሎታችሁ አስቡት ወንድማችን። እንግዲህ በሰላም ከሆነ እንግዲህ ነገ ይመጣል ብለን እንጠብቃለን። መልካሙን ዜና እንዲያሰማን ፈጣሪ እንለምናለን። ከዚህ ውጭ ምንም ማድረግ አንችልም። እኔ ብዙ ጊዜ የምላችሁ አንቺ ቀድመሽ ቪዲዮ ትለቂያለሽ ከነሱ ሳይለቁ ትሉኛላችሁ አንዳንዶች ሰዎች። በመጀመሪያ ቪዲዮ check ታደርጋላችሁ ወይ ቴዲ ወይ ልዑል። እኔ እዚህ የምነግራችሁን ነገር ቢኖር እነሱ ጋር ካልተጫነ በስተቀር ቪዲዮ እኔ ከየትም ላመጣ አልችልም። እንድታውቁልኝ የምፈልገው ማለት ነው። መጀመሪያ እነሱ ላይ ከተጫነ በኋላ ነው እኔ ትንሽ አምጥቼ የማወራው በሱ ሀሳብ እንጂ እነሱ ሳይጭኑ በፊት እኔ የት ላመጣው እችላለሁ? መቼም እኔ ሰው ሞኝ ነው እንዴ ለእኔ ቪዲዮ እነሱ ሳይጭኑ ለእኔ የሚያመጣ አምጥተው የሚሰጡ? የማይሆን ነገር ነው እኮ። አንዳንዶች መጀመሪያ ቪዲዮውን ሳታዩ ወይ ልዑል ጋር ወይ ቴድሮስ ጋር ዝም ብላችሁ እኔ ጋር ካያችሁት ለመጀመሪያ ጊዜ አንቺ ለምን መጀመሪያ ጫንሽ ትላላችሁ አንዳንዶች ማለት ነው። እኔ ግን እነሱ ናቸው ቀድመው የሚጭኑት የእነሱ ታይቶ ምናምን እኔ በተመቸኝ ሰዓት ነው ለእናንተ ለእኔ ተመልካቾች ማስተላለፍላችሁ እንጂ ቅድሚያ ግን እኔም እንደናንተ እኩል የማየው ከማን ነው? ከልዑል ወይም ከቴድሮስ ከተለቀቀው ቀድሞ የለቀቀ ሰው እነሱ ጋር ገብቼ አይቼ መረጃውን በትክክል እንጂ ለወሬ ቸኩዬ የማይሆን ነገር ቀበጣጥሬ እዚህ ጋር የሰው ህይወት ነው። እንደ ቀልድ አትዩት። ሰው አብዛኛው ሰው ብርን እና የሰውን ህይወት እንትን አንድ ላይ እንትን ይላል፣ ግን ቅድሚያ መቅደም ያለበት የሰው ህይወት ነው። ስለዚህ እኔ ደግሞ ለምንም ነገር እንትን አለ መጀመሪያ እኔ የምፈልገው የእነሱን ሰላም ደህንነት ነው እንጂ እኔ አስቴር እዚህ ጋር ምንም የማገኘው ነገር የለም። በቃ ምንም የማገኘው ነገር የለም እኔ ማለት ነው። እና ለማንኛውም እንግዲህ የቴዲን ሰላም መሆኑን እንግዲህ እግዚአብሔር መልካሙ ነገር እንዲያሰማን ጸሎት አድርጉ ሁላችሁም ለቴዲ። ለማንኛውም የዛሬው ቪዲዮ ይህን ይመስል ነበረ። ከተመቻችሁ like እና share ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። ወዳችኋለሁ። ለምታበረታቱኝ እህት ወንድሞች ከልብ ከልብ ክበሩልኝ ነው የምላችሁ። ሰላማችሁ ይብዛልኝ። Bye bye.